ከ2012 እስከ 2022። "Thank you to all who have supported the Queen James Project" ይላል። ይህም ፕሮጀክት ያገዛችሁ የተባበራችሁ ሁሉ እናመሰግናለን ይላል። ከዛ "The King James Bible is the most popular Bible of the time and arguably the most important English language" ይላል። King James የታወቀ ነው ምናምን ይልና ከዛ "The brainchild and namesake King James I, who wanted English language Bible that all could own and read. It has been print for over 400 years." ለ400 ዓመት የቆየ ነው King James ይልና ከዛ ግን ከ King James በኋላ የፕሮቴስታንት ብዙ ጊዜ አይታችሁ ከሆነ ብዙ ጊዜ የሚጠቀሙት version አለ አይደለ? ዮሐድ፣ የፕሮቴስታንቶች የሚጠቀሙት version ምን ይባላል? ብዙ ጊዜ ከ King James ኡ ሌላ የሚጠቀሙት በጣም ሀሳባቸውን የሚገልጹበት version ምንድን ነበረ? NIV አይደል? ዮሐድ busy ነው። ዲያቆን መኳንንት፣ NIV ነው አይደል?
NIV ነው በዋናነት ያው ከ Masoretic የመጣ።
አዎ፣ NIV ማለት ነው። Okay፣ እስቲ ስለ NIV እናንብባ ምን እንደሚል። ፕሮቴስታንቱ አለ የሚቀበለው most of time ከኛ ጋር ሲከራከሩ የሚቀበሉት የ NIV ን ነው። Okay, "Homosexuality was first addressed in the Bible in 1946 in the Revised Standard Version" ይላል። በ1946 ለመጀመሪያ ጊዜ፣ homosexuality was first addressed in the Bible፣ በ1946 ለመጀመሪያ ጊዜ Revised Standard Version በሚባለው፣ በአዲሱ ትርጉም በተባለው ማለት ወይም በተከለሰው ትርጉም በተባለው ለመጀመሪያ ጊዜ ጠቀሰ ይላል። "There is no mention of or reference to homosexuality in the Bible prior to this. Only interpretation have been made being gay would spell a death sentence for you at the time of the King James Bible original publishing, so one would think it would have been important not to forget to include homophobic Bible verses in the almost million word text. But no, not even mere one mention homosexuality" ይላል። ከዛ King James ከመጣ በኋላ ግን ወይም ከ946 በኋላ ግን ምን አሉ? Homosexuality ን የሚቃወም፣ homosexuality ን የሚከለክል ጥቅሶች፣ ጽሁፎች ስለታተሙ ይሄንን revise አረጉ ማለት ነው። ይሄንን ድጋሚ መከለስ ጀመሩ ማለት ነው። Okay፣ ቆይ በኋላ ቀጥላለሁ። Anyways ለሁላችሁም ጊዜ ልስጥ። መጽሐፉ ግን ይሄ ነው። አማዞን ላይ ያው እየተሸጠ ነው። እንቃወም፣ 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 እንቃወም። እግዚአብሔር ይርዳን። ጨርሻለሁ ዲያቆን።
ያሬድ በጣም ነው የምናመሰግነው፣ እግዚአብሔር ያክብርልን። በዚህ አጋጣሚ ዲያቆን ሞኬ እና ዲያቆን ያሬዶ አንድ ሀሳብ ስትናገሩ አንድ ትዝ ያለኝ ነገር አለ። ይሄ Queen James Version፣ King James Version የነበረው እንደዚህ አይነት ነገሮች መቀየራቸው እጅግ በጣም ያስገርማል። ነገር ግን ከዛ በፊት እጅግ በጣም ያስደነግጥ ነገር አለ። ምናልባት ብዙዎቻችሁ ትወቁ አትወቁ እርግጠኛ አይደለሁኝም። በአሜሪካ ውስጥና ምናልባት ያሬዶ ሰምተህ ከሆነ በ South Korea ውስጥ ባሉ የፕሮቴስታንት denomination ራሳቸውን የቻለ የተፈጠሩ denomination ኖች አሉ እና ምን ብለው ነው የሚያምኑት? ልክ አምላክ ሁለት ነው ብለው ያምናሉ። አምላክ ሁለት ነው ብለው ያምናሉ እና ጾታ ያላቸው ሁለት አምላኮች ነው ያሉ። አንደኛው አምላካችን ወንድ አምላክ ነው፣ አንደኛው ደግሞ አምላካችን ሴት አምላክ ናት። ዓለም ሁሉ እስከዛሬ ድረስ የሚያውቀው አምላክ ወንዱን አምላክ ነው። ለምን? አንተ እያለን እየጠራን ስለሆነ ማለት ነው። አቤቱ ስማን እያለን በወንድ አንቀጽ እየተናገርን ስለሆነ ዓለም ሁሉ የሚያውቀው ይህንን ወንድ አምላክ ነው። ግን እስከዛሬ ድረስ ደግሞ ዓለም ያላወቃት Heavenly Mother የምትባል ወይም ደግሞ Mother God የምትባል አምላክ አለችን ይላሉ። በጣም በሚገርማችሁ ሁኔታ ቅድም ጋዲ እንዳለው ይሄ የሆነ መጽሐፍ ቅዱስ ብቻ ይሉና ውጥንቅጡ የሆነ ትምህርት ያወጣሉ። እና ለዚህ አይነት ሀሳብ መረጃ ስጠይቋቸው የሚያወጡት መረጃ ዘፍጥረትን ነው እና እግዚአብሔር አምላክ በአምሳላችን እንደ ምሳሌያችን ሰውን እንፍጠር አለ። ከዛስ አዳምን በወንዱ አምላክ ምሳሌ ተፈጠረ፣ ሴት ደግሞ በሴቱ አምላክ ምሳሌ ተፈጠረች ብለው ያምናሉ። እና እስከዛሬ ድረስ ሰዎች ያላወቁት ልክ እንደ ጆባ አሜሪካ ውስጥ ያሬዶ በጣም በሚገርም ሁኔታ ሱፐር ማርኬቶች ውስጥ የተለያዩ ቦታዎች ላይ ሁሉ ሳይቀር እንደ ጆባዎች ማለት ነው ሰዎችን ተጠቅተው ሊሰብኩ የሚፈልጉ ሰዎች አሉ። ልክ እንደዚህ አይነት እምነት ያላቸው ቁጥራቸው በጣም በርካታ የሆኑ እና Mother God፣ ስለ Mother God እንድታወሩን እንፈልጋለን፣ ስለ Heavenly Mother ብለው በጣም preach ያደርጋሉ። ብሮሸራቸው ነበረ እቺ እንደ አጋጣሚ ሆኖ በአንድ ምክንያት እንደው ከእጄ ጠፋ እንጂ ብሮሸራቸው ነበረች እና ስለ እሱም ያው እስኪ እናወራበታለን። እግዚአብሔር አምላክ ይፍቀድልን። ዮሐዴ እንዴት አለ? እንኳን ደህና መጣ።
እንኳን ደህና ቆያችሁኝ። ሰላም እግዚአብሔር ከእኔም ከእናንተ ጋርም ይሁን። ወንድሞች ፈለገ፣ ያሬዶ፣ ማክ፣ ተሜ፣ አንትሽ፣ ዘወንጌል እታችም ያላችሁ ወንድም እህቶቻችን እንዴት ዋላችሁ? እንዴት አደራችሁ? ሁላችሁ?
እግዚአብሔር ይመስገን። ዋዴ እንዴት አለ? ነገሩን ስትሰማ እንዴት ነበር?
ዮሐድ
Feeling አልደነገጥክም? ነገር አሁን ስለተወራው ነገር ስትሰማ?
በጣም ከባድ ነው እውነት። Actually እኔ እንኳን እንደ አጋጣሚ ቪዲዮውን ከጋዲ ጋር አብረን ነበር እንትን ያለውና ቀድሜ አይቼው ነበረ።
ራሱ Edit አድርጎ እንዴት ይደነግጣል ብለህ ነው ፈሌ?
መረጃ አልነበረኝም እንዴት እንዳደረገ።
ጋዲ ያልኩኝ ዮሐድ።
ወይ።
አሁን ደንግጣል አልደነገጥክም? አንተ አብረህ ሆንክ እንጂ ሲያወራ ደንግጣል አልደነገጥክም ወይ ነው እንዴ?
አረ እኛም ስንሰማ ደንግጠናል። በጣም ከባድ ነው።
እና ታዲያ እኛም ሰማን ደነገጥን።
እንዴ!
ቀጥል።
እንኳን እኛ እነሱ ራሱ ሲሰሙ አሁን ይደነግጣሉ። እንዴ ይህንም ነበር ይህም ነበር እንዴ ነው የሚሉትና በጣም የእውነት በጣም ከባድ ነው እየሆነ ያለው ነገር እና ወደ ሀገራችንም እየመጣ ያለው ነገር ትንሽ ትንሽ የሚያስፈራ ነገር ነው። ለዛ ነው እንደዚህ አይነት ነገሮች ቀድሞ ካልተጠነቀቁ ወይም ደግሞ ቀድሞ ደግሞ ካልተዘጋጁ፣ ቀድሞ ደግሞ ካላነቁ ከባድ ነው። ይሄ በተለይ በሽታም ስለሆነ፣ በሽታም plus ደግሞ demonic spirit ስለሆነ ፕሮቴስታንት ላይ በጣም ለመስራት ቅርብ ነው። ሁልጊዜ እንናገራለን። በተለይ አብዛኞቹ Pentecostal movement የሚቀበሉ ስለሆነ ያ Pentecostal movement ደግሞ spirit አለው፣ የእንትኑ spirit ማለት ነው። ያ የሚያንፈራግጣቸው spirit ማለት ነው። እሱ ደግሞ ለእንደነዚህ አይነት ኃጢአቶች በጣም የተጋለጠና እንትን የሚል ነው፣ የሚጋብዝ ነው ወደ እነዚህ አይነት ኃጢአቶች ማለት ነው። ከዚህ በፊት በጣም ብዙ ቪዲዮዎች አይተናል። የዚህ ዶክተርም ከዛ ደግሞ አንዱም እንዲህ ጾታውን ቀይሮ ከዛ ምን ብሏል? በጸጋው ድኛለሁ፣ ስለዚህ በስራ አይደለም ብሎ ሲዘምር ከዚህ በፊት አሳይተናል አይደለ? ፕሮቴስታንቶች ገብተው እስኪዘምርልን ሲሉት እና ወዴት ነው የሚያመራው ይሄ? ከአስተምሮቱ ነው by the way lead የሚያደርገው፣ አስተምሮቱ ነው ወደዚህ እንዲያመሩ የሚያደርጋቸው። በ church ደረጃ እንደዚህ መቀበል እንዲቀበሉ የሚያደርጋቸው አስተምሮቱ ነው። ምክንያቱ በጸጋ ብቻ ድናል፣ ስራ አይጠበቅብም፣ ስራ አያስፈልግም ትላለህ። ስለዚህ ቅዱሳኖች አያስፈልጉም፣ የእነሱ ተጋድሎ ማየት አያስፈልገንም ትላለህ። Then finally መጽሐፍ ቅዱስ በራስ መረዳት ብቻ መፍታትም መተርጎምም ትላለህ። Then finally ወደ ምን ትሄዳለህ? ምንም ኃጢአት ብትሰራ ወይም ደግሞ ምንም አይነት ነገር ብታደርግ okay በአንተ ስራ ስላልሆነ ወይም ደግሞ የአንተ ስራ ስለማያስፈልግ በቃ ጸጋህን ወይም ደግሞ ያገኘው ጽድቅ አታጣው የሚለው ትምህርት ወደ እንደዚህ አይነት ነገሮች እንድታመራ ያደርጋል። Okay፣ so ለዛ ነው ፕሮቴስታንቲዝም ወደ ትላልቅ ኃጢአቶች፣ ወደ እነዚህ አይነት ክፋቶች እንድታመራና ሰው እግዚአብሔርን እንዲተው፣ አምላኩን እንዲተው የሚያደርገው ወይም ደግሞ ያደርጋል ብለን የምንናገረውም ለዛ ነው። በውጭ ያሉ እንዳለ ከፕሮቴስታንቲዝም ወደ ምንድን ነው የሚሄዱት? ወይም atheist ይሆናሉ፣ አለበለዚያ ደግሞ እንዲህ አይነት ነገሮች ውስጥ ነው እንደዚህ አይነት ደረጃ ውስጥ ይገባሉ። Then አምላክ የለም ወደሚል ራሳቸውንም ጥለው መጀመሪያ ቅዱሳን፣ ከዛ ሁልጊዜ እንላለናል መጀመሪያ ቅዱሳን የሚፈጠር ሆኗል ውጭ አይደል? ወደ ውሻ መሆን እፈልጋለሁ ወይም ወደ ውሻ መቀየር እፈልጋለሁ ብለው ውሻ ያደረጉት ሰው አለ። ወደ ውሻ ጂኑን ቀይሮ ማለት። So በጣም ጥንቃቄ ያስፈልጋል። እንደው እግዚአብሔር አምላክ ይርዳን። በጸሎት ደግሞ መበርታት ያለብን። ኢትዮጵያን እንግዲህ ደህና አድርጋ ያዘቻት ቤተክርስቲያን ነች። ይሄ reformation ወይም ደግሞ ይሄ ሚሽነሪዎች መጥተው ፕሮቴስታንቲዝም ከሰፋ homosexual worldwide ወይም ደግሞ በሀገር ደረጃም ተቀባይነት እንዲኖረው ማድረግ ይችላሉ። በ church ደረጃ አሁን ዶክተሩን ሰምታችሁታል። ፓስተርም ነው። ምን ሲያደርጉ okay ውጡ ሲባሉ ከአንድ ኮንፈረንስ እንዳለ ጉባኤው homo ነን ብለው ወጥተዋል አሉ።
እና በ church ደረጃ ደግሞ በሚስጢር በውስጥ ለውስጥ ማለት ነው፣ በ church ደረጃ ለመቋቋም፣ okay፣ በ church ደረጃ ለመቋቋም ሲጥሩን እንደነበር ከ7 ዓመት በፊት፣ አሁን ምን አይነት ደረጃ ላይ እንዳሉ ነው ምንም የሚታወቅ ነገር የለም actually ማለት ነው። እና በሃይማኖታችን በጸሎታችን ሁላችንም እንጽና እና እግዚአብሔር ደግሞ ይረዳናል ለማለት ነው። እግዚአብሔር ይስጥልኝ። ቀጥሉ።